ሄለን እባላለሁ። ታቆኛላችሁ እንግዲህ ቲክቶክ ላይ አልፎ አልፎ ያው ስዊድን ነው የምኖረው። ለእኔም ጋር ነክቷል። እኛ ጋር 5 ሰዓት ተኩል ቢሆን ነው ማለት 11 ሰዓት ተኩል እና ከሰማሁ በኋላ እንግዲህ ያው በጸሎት መሀል ጌታን መለመን ፈለግኩኝ። ምንድን ነው ይዤ የሚሄደው? ማንም ሰው እንደሚያደርግ ዝም ብዬ የራሴን እውቀት ይዤ እንዳልመጣ፣ የራሴን የልብ ሀሳብ ይዤ እንዳልመጣ የእግዚአብሔርን ሀሳብ መስማት ፈለግኩና በዛው በምለምንበት ሰዓት አንድ ነገር ውስጥ የመጣ ማለት ልመና ምንድን ነው፣ ምንድን ነው የምለምነው የሚል ነገር እና በዚህ ቃል ላይ ነው የማካፍላችሁ። የሚያበረታን ይሆናል፣ ካለንበት ነገር የሚያወጣን ነገር ሊሆን ይችላል እና እንግዲህ እንደ ታናሽ እህትም ወይም እንደ ታላቅ እህት እንደፈለጋችሁ አድርጋችሁ ተቀብላችሁኝ ያ እንድትሰሙኝ በጌታ ፍቅር ለምናችኋለሁ። ጸጋ ይብዛላችሁ። ትንሽ ልጸልይና ስለ ቃሉ ወደ ቃሉ እሄዳለሁ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ መልካም አባት ስለሆንክ እናመሰግንሃለን። ፍቅርህ ሁልጊዜ ከኛ ጋራ እግዚአብሔር ሆይ ምሕረትህ ከኛ ጋራ ስለማይለየን፣ በመንገዳችን ሁሉ ስለሚመራ ስለሚጠብቀን ጌታ ሆይ እጅግ አድርገን እናመሰግንሃለን። ከአንተ የጎደለብን አንዳች ነገር የለም። የምንለምንህ ነገር ጌታ ሆይ ትልቅ ነገር ነው። አብረንህ በቤትህ እንድንሆን ባሪያህ እንዳለው የምለምንህ አንድ ነገር ነው እንዳለ ዛሬም አብረንህ እንድንኖር በቤትህ ተተክለን እንድንኖር አንተን በእውነትና በመንፈስ ማገልገል እንዲሆንልን አንተን መፈለግ እንዲሆንልን ጌታ አባት ሆይ ከነገሮቻችን በላይ አስቀድመን አንተን ማየት እንዲሆንልን በጌታ በኢየሱስ ክርስቶስ ስም ጸጋ እንዲበዛልን እለምንሃለሁ። አባቴ ሆይ በፊትህ ደግሞ አለሁ። በፊትህ ልጆችህ ቁጭ ብለናል። ጌታ ሆይ እንደ ማርታ ሳይሆን እንደ ማርያም ከአንተ ልንማር ቃልህን ልንሰማ የምትናገረንን እሺ ልንል እንድናከብርህ እንድንታዘዝህ እንደ ልጆች እንድትወደን እግዚአብሔር ሆይ ከአንተ ሰምተን ደግሞ መኖር እንድንችልበት ለቃልህ እግዚአብሔር ሆይ መታዘዝ የምንችልበትን አቅም እንድትለቅልን በጌታ በኢየሱስ ክርስቶስ ስም ጸለይኩ። መንፈስ ቅዱስ እንድታስተምረን ወደ እውነት እንድትመራን ካንተ የሆነውን እግዚአብሔር ሆይ በአንደበቴ እንዲኖር ቃልህን ስናገር እግዚአብሔር ሆይ ኃይል እንዲወጣ ኃይል እንዲኖረው ያንተ መገኘት እንዲያገኛቸው እንዲያገኘኝ በክርስቶስ ኢየሱስ ስም ጸለይኩኝ። ክብር ሁሉ ለአንተ ብቻ ይገባሃል፣ ለአንተ ብቻ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ተባረኩ። እንግዲህ ፓስተርዬ ልቀጥል ነው። ተባረክልኝ። የማካፍላችሁ ቃል ያለበት ክፍል ምሳሌ 31 ነው። በጣም ማነው 30 ላይ ነው። ከቁጥር 7 ጀምሮ ያለ ቃል አለ። 7፣ 8ን፣ 9ን አነበውና በጣም የገረመኝ ቃል ስለሆነ ነው። ምን ይላል መሰላችሁ? ሁለትን ነገር ከአንተ እሻለሁ፣ ሳልሞትም አትከልክለኝ። ከንቱነትንና ሐሰተኝነትን ከእኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅህም፣ በአምላኬም ስም በሐሰት እንዳልምል ይላል። በጣም አይገርምም? እንዲሁ ብቻ ራሱ በቂ ነገር ነው ያለው እና በጣም ጌታን እየለመንኩ ይሄ ነገር ነው ወደ ውስጤ የመጣውና ትዝ ይላችሁ ከሆነ መዝሙር ላይ አንድ ነገር ነው የለመነው ብያችኋለሁ። እዚህ ጋር ግን ሁለት ነገር ነው የለመነው። እና ምሳሌ 30 ከ7። እና የእግዚአብሔር ቃል እግዚአብሔርን መፍራት ሕይወትን ወደ ሕይወት ይመራል፣ የሚፈራውም ሰው ይጠግባል ይላል አይደል? ዛሬ በቃሉ እንድንጠግብ እግዚአብሔርን በመፍራት ወደ ሕይወት እየመራን በመፍራታችን ጥጋብ ይሆናል። በቃ ጠግቦ ይኖራል ይለናል። ጌታ ስሙ ይባረክ። እና ወንድማችን ወይንም ደግሞ ዳዊት በጌታ እንግዲህ ወንድም ስለሆነ ነው ወንድማችን ያልኩት። እግዚአብሔርን የሚለምንበትን አንድ ነገር ለመንኩት ብሎ ነው የተናገረው። በእግዚአብሔር ቤት አይደለ አንዲትን ነገር ለመንኩት እሷንም እሻለሁ ይላል። በጣም ነው የሚፈልጋት። ምንድን ነው ስትሉት በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ብሎ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ ነው የሚለው። በቃ ሌላ ነገር ልመና አይደለም። ሌላ ተጨማሪ ሀብት አይደለም። ንግስናም አለው ባይኖረውም እንኳን የተለማመደው በረኝነቱ ዘመን የሚያውቀውን እግዚአብሔር የሚፈልገው አሁንም ነው። በድህነት ብቻ ሳይሆን ወይም በረኝነት ብቻ ሳይሆን ባለጠጋም ሆኖ ሁሉ ነገር ከሱ ጋር ቀርቦ የሚፈልገው እግዚአብሔርን ደስ የሚያሰኘውን ነገር ማየት ነው። እግዚአብሔርን ደስ የሚያሰኘውን ነገር ነው የሚፈልገው። እና ዛሬም እኛ ደግሞ በዚህ ቃል ውስጥ የምናየው ነገር አለ። ምንድን ነው እግዚአብሔርን የምንለምነው? ሳንሞት ወይንም ደግሞ ወደ ጌታ ሳንሄድ እግዚአብሔር ለእኛ እንዲያደርግልን የምንለምነው ነገር አለ። ዛሬ የምንለምነው ስህተት ላይ ካለ ወደ እውነተኛው ልመና እንድንመጣ፣ የእግዚአብሔር ፍቃድ ወዳለበት እንድንመጣ ርዕሴን እንደዛ ብየዋለሁ። እግዚአብሔርን የምንለምነው ምን ይሆን? የሚጠፋውን እኛንም የሚያጠፋንን ወይንስ የሚያጸናን የሚያቆመንን ለሌሎች እንድንሆን እንኳን የሚያደርገንን እግዚአብሔርን ደስ የሚያሰኘውን ነገር ነው ብዬ እላለሁ። እና ሳሙኤል ማነው ኤልያስ እና ኤልሳን ታውቃላችሁ እናንተ። በመጨረሻው ሰዓት ከአንተ ሳልወሰድ አደርግልህ ዘንድ የምትሻው ምንድን ነው? ለምን አለው። ለምን ሲለው ኤልሳ የለመነው መንፈስን በእኔ ላይ ሁለት እጥፍ አለ። አይገርምም? ሁለት እጥፍ፣ አንዱን አይደለም፣ አንተ የምትሰራው ብቻ አይደለም፣ ሁለት እጥፍ ነው ይሆን ዘንድ እለምንሃለሁ አለ። የሚገርም ነገር ነው። በመጨረሻው ሰዓት ኤልሳ ማን ነው ኤልያስ የተሻገረውን ባህር በመጀመሪያው በእጥፍ መንፈስ በመጀመሪያው ኤልሳ ተሻገረው። አይገርማችሁም? ያ የዛ የመጨረሻ የሆነውን ለዚህ መጀመሪያ አድርጎት መጣ። እና እየሄድን ስንፈልግ እግዚአብሔርን በምንፈልገው ሰዓት የሚሰጠን ነገር አለ። የእግዚአብሔር ፍቃድ ያለበት ለእኛም በእውነት ነው የምላችሁ ደስ የሚያሰኘው ለእግዚአብሔር ደስ የሚያሰኘው ለእኛም ደግሞ ለሕይወታችን የሚጠቅመንን ዘላለማዊ የሚሆነውን ነገር ከእግዚአብሔር እናገኛለን። ሰለሞን በህልም ተገልጦለት ለምን አለው። በሌሊት በህልም ተገልጦለት ለምን አለው። በቃ ምን እንድሰጥ ትለምናለህ? ሰጥሃለሁ። እግዚአብሔር ቸር ነው። እግዚአብሔር ቸር ነው ስንል ቸር ስለሆነ ነው፣ ስለሚሰጠን ነው። ለምኑ ይሰጣችኋልም የተባልነው መለመናችን እንደምንቀበል አውቀን ነው። በእምነት የጸለይነው ጸሎት አምናችሁ ጸልዩ ነው ያለው አይደለ? አምነን የምንጸልየውን ጸሎት እግዚአብሔር ይሰጠናል። ምንድን ነው ዛሬ እህቴ፣ ምንድን ነው ወንድሜ ዛሬ እግዚአብሔርን የምትለምኑት? ጌታ ስሙ ይባረክ። እና ሰለሞን የለመነው በእርሱ ፊት በእውነትና በጽድቅ በልብም በቅንነትም ከአንተ ጋር እንደሄደ ከባሪያዬ ከአባት ከዳዊት ጋራ ታላቅ ቸርነት አድርገሃል። ዛሬ እንደሆነ በዙፋን ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነት አቆይተሃል ብሎ የለመነውን አንድ ነገር ነው። አንድ ነገር ነው። ጥበብን የለመነው። በቃ በዚህ ጥበብ በብዙ ነገር ውስጥ እንዲሄድ፣ ብዙ ነገሮች ወደሱ እንዲመጡ፣ እግዚአብሔርን ማወቅ የመጀመሪያ ጥበብ እንደሆነም ያስተማረበትን ክፍል አይተናልና እግዚአብሔርን ሁለት ነገር ከአንተ እሻለሁ ሳልሞትም አትከልክለኝ የተባለለትን የምንለምናት ነገር እንድናውቅ ያስፈልገናል። የሚገርማችሁ 8 ቁጥር ታዲያ ምንድን ነው የሚለው? ከንቱነትንና ሐሰተኝነትን ከኔ አርቃቸዋል። Wow! ዛሬ እንግዲህ የምንለምናቸውን ነገሮች በጣም ትልቅ ልመና ነው። ይሄን ነገር ለእኔ ሳየው ከአንዳንድ ትርኪ ምርኪ ልመናዎች ያወጡናል፣ ጸንተን እንድንቆም ያደርገናል። ወጀብ በመጣ ሰዓት ቅድም እህቴ ስትል ነበር፣ ወጀቡ መጣ፣ ሁሉ ነገር አለፈ፣ ግን እኔ ጨርሻለሁኝ ትምህርቴን ስትል ነበርና በዚህ ወጀብ መሃል እንዳናጉረመርም የሚያደርገን፣ ጸጥ የሚለው ወይንም ደግሞ ጸጥ የሚያደርገው ጌታ አብሮን እንዳለ፣ ወጀቡ መጣ፣ ሁሉም ነገር ሆነ እዛች መርከብ ላይ እና ጸጥ የሚያደርገው ጌታ በመርከቧ ላይ አለ። ዛሬ በእኛ ላይ ያለውን ጌታ እንወቅና ይህን ስናውቅ ሁሉ ነገር በእኛ ላይ ቢያልፍ ጸጥ እንደሚያደርገው እናምናለን። ለምን ብንል አብሮን አለ ይሄ ጌታ። ምናልባት ልንፈተንበት ያለነው መከራዎች ሊመጡ ይችላሉ። ይቺ ልጅ በርትታለች፣ ጠንክራለች፣ እንዴት ነው አጥንት መብላት ትችላለች። ጌታ እኮ በልጅነታችን ወራት ወይንም ደግሞ ገና ጌታን ባገኘን ወራት በጣም በብዙ መንገድ ውስጥ ቶሎ ቶሎ ያቀርብልን ነበር የምንጠይቀው። እንዲህ ስንል ለምን ገና ልጆች ስለሆንን የልጆችን ነገር እንደምናሟላ ሁሉ ቶሎ ቶሎ እያደግን ወጣቶች እየሆንን ስንሄድ ቤተሰባችን እንኳን ነው ይሄ አይሆንህም፣ ነው ይሄ ነው የሚሆንህ እያሉ እንደሚከለክሉ ለምን ማወቅ ጀምረናልና ቶሎ ቶሎ አናለቅስም። በቃ እኛም እያመዛዘን እንሄዳለን። ጌታን ቤት እንደዛ ነው የምንሆነው። ማደጋችን በነገር ሁሉ ስለሆነ የሚታየው፣ በነገር ሁሉ ለማደግ ደግሞ በጌታ ፊት እንደ ሕፃንም እንሆናለን፣ እንደ ወጣትም እንደ ጎልማሳም በቃ አለ አይደለ ሁሉን ነገራችንን በሱ ፊት እያየው ስለሆነ የሚያድገው የምንችልበት አቅም ስለሚኖር በፈተናዎች ውስጥ እናልፋለን። በፈተናዎች ውስጥ ስናልፍ ግን ፈተናዎቹ ሊበሉን ሳይሆን ወይም ሊያስቀሩ ሊውጡን ሳይሆን እግዚአብሔር የእኛን ጽናትና የእኛን ነገር ሊፈትንበት የሚመጣበት ነገር አለ። ሊያበረታን፣ ትዕግስትን በእኛ ውስጥ ሊወልድ፣ ጽናትን በእኛ ውስጥ ሊወለዱ፣ እግዚአብሔርን መፍራት፣ እግዚአብሔርን መቅረብ በእኛ ውስጥ ሊወለዱ በብዙ ነገሮች ውስጥ ልናልፍ እንችላለን። እግዚአብሔር ግን ሕያው እግዚአብሔር ነው፣ የማይናወጥ የማይነቀነቅ አለታችን ስለሆነ እሱን ብቻ ተደግፈን ጸንተን እንኖር እና ከንቱነትና ሐሰተኝነትን ከኔ አርቃቸው። እንዴት ነው ድህነትንና ባለጠግነትን አትስጠኝ። አይገርምም? ድህነትን ማንም ሰው አይፈልገውም። ድህነትን አልፈልገውም፣ ግን ባለጠግነትን እንዴት ነው ሰው የሚጠላው ብላችሁ ትላላችሁ አይደል? አዎ፣ ለምን ብትሉ አሁን ያለንበት ዘመን ሀብታም ትሆናለህ፣ እንዲህ ትሆናለህ፣ የዚህን የምድር ቅራቅንቦ እንጂ የሚሰጡን የሰማዩን ነገር አያሳዩን። እግዚአብሔር ካልረዳን መቼም ወይንም እንደውም ረድቶን አይኖቻችንን በጥቂትም ቢሆን ከፍቶልን እግዚአብሔርን እንድናውቀው ረድቶን ነው እንጂ ድህነትንና ባለጠግነትን ስታነጻጽሩ ድሃ ለሆነውና ሀብታም የሆነውን ቦታ ስታዩ እንዴ እኔ ድሃ ከምሆን ሀብታም ብሆን ይሻላል ወይም ባለጠጋ ብሆን ይሻላል ብለን እንላለን። ግን ይሄንን ልመና ስታዩት ድህነትንና ባለጠግነትን አትስጠኝ። ለምን በቃ እንዳልጠግብ አለ። ግን አለ የዕለት እንጀራዬን በቃ ነገር ግን የሚያስፈልገኝን እንጀራ ስጠኝ። በኢየሱስ ስም ጌታ ይሄንን ጸሎት ዛሬ በእኛ አንደበት ውስጥ ይክተተው። በእውነት ነው ምላችሁ የሚያስፈልገንን እንጀራ ብቻ ይስጠን። ይቺ የምታስፈልግ እንጀራ ኑሮዬ ይበቃኛል ብለን እንድንኖር የምታደርገን ናት። ከጌታ ጋር እንዲያጣብቀን የሚያደርግ ነው። እሱን እንድንመለከት እኛ ሁልጊዜ የእሱ ባሪያዎች ሆነን እንድንኖር የሚያደርግ ነው። እኛ እኮ ለተገዛንለት ባሪያ ነን። ለዓለም ባሪያ በሆነ ሰዓት ለዓለም ባሪያ ነበር። አሁን የጌታ ባሪያ ነኝ እኮ ይላል ጳውሎስ ራሱ። ዛሬ በቃ ልጅ ነህ ምናምን፣ ልጅ ነን። አዎ ልጅ ነን። ግን የእሱም ጥገኛዎች መሆን አለብን። ሁል ጊዜ የእሱ ጥገኛ፣ በራሳችን ያልቆምን፣ ምንም እኮ የሆነች ደቂቃ፣ የሆነች ሰከንድ፣ የሆነ ነገራችን ጣ ብትል የማንቆም ሰዎች ነን። ስለዚህስ ሁል ጊዜ የእግዚአብሔር ጥገኞች፣ የጌታ ጥገኞች መሆን ነው የሚፈልገው። አብረነው በቃ ለምን አካል ነንና ከእሱ ጋር ተጣብቀን ራስ የሆነው እርሱ እንዲመራን፣ እሱ በፈለገው መንገድ እንዲያወጣ፣ እንዲያስገባን፣ እንዲያዝብን፣ እንዲመነዝረን፣ እንዲዘረዝረን፣ እንደፈለገ አድርጎ በፈለገው ቦታ እንዲገበይብን አድርገን ፈቅደን እንድንሰጠው የሚያስፈልገን ነገር የዕለት እንጀራ ብቻ ነው። እኔ ይህን የተማርኩት የዕለት እንጀራ ስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ ድህነትን ባለጠግነትንም አትስጠኝ አለ። ጌታ ኢየሱስ ስሙ ይባረክ። አንደኛ ጢሞቴዎስ ላይ ኑሮዬ ይበቃኛል የሚል ሰው ግን ይላል እግዚአብሔርን መምሰል እጅጉን ማትረፊያው ነው ይላል። ወደ ዓለም ምንም እንኳን አላመጣንም፣ አንዳችም ልንወስድ አንችልም። ጌታ ይሄ ነው። ከንቱነትን ከኛ ያስወግድልን፣ ከንቱ ሀሳብን ከኛ ያስወግድልን። ይዘነው ያልመጣነውን፣ ይዘነው ልንሄድም የማንችለውን ነገር ልመና ውስጥ አንግባ። ለሚጠፋ መብል አትስሩ ይላል የጌታ ቃል። ለሚጠፋ መብል፣ ለሚጠፋ ነገር፣ ህይወት ለሚሆን ነገር ስሩ ነው የሚለው፣ ዮሐንስ ላይ ነው አይደል ቃል ያለው? አትስሩ ይለናል። ምን ማለት ነው? ምግብ ሄዳችሁ ስራ አትስሩ ምናምን አይደለም፣ አይደለም፣ አይደለም። ስንሰራ ግን በአግባቡ የእግዚአብሔርን ጊዜ ለእግዚአብሔር፣ ልክ ጌታ ኢየሱስ እንዳለው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ እንደሰጣቸው የእግዚአብሔርን ጊዜ ለእግዚአብሔር፣ የስራችንን ጊዜ ደግሞ የቄሳር የሚሰጠው የምንከፍለው ነገር አለ። የምናደርገው በምድር ላይ ስንኖር በዚህ ምድር መንግስት በምንኖርባቸው ሀገር መንግስታት ውስጥ የተያዝን ነን። ኢትዮጵያን በኢትዮጵያ መንግስት የተያያዛችሁ ናችሁ። እኔም ባለሁበት ሀገር በዚህ ሀገር መንግስት የተያዝኩ ነኝ። መክፈል የሚገባኝ፣ ለመኖር መክፈል የሚገባኝ ነገር አለ። ዝም ብሎ የሚያኖረኝ መንግስት የለም። ስለዚህስ የእሱን በጊዜ 8 ሰዓት ከተፈቀደልኝ 8 ሰዓት ሰርቼ እንዳላግበሰብስ 12 ሰዓት፣ 14 ሰዓት፣ 16 ሰዓት እያልኩኝ ሰርቼ እግዚአብሔርን ሰዓት ወስጄ እንደገና የእንቅልፌ ነው ብዬ ደግሞ ከተኛሁበት ምንም የማተርፍበት ነገር የለም። ምንም በቃ የምሮጠው ሩጫ ከንቱነት ነው፣ እንደ መባከን ነው የሚሆነው። መባከን። የሚገርማችሁ ነገር እስራኤላውያኖች የሰበሰቡትን ያንን ሊበሉ ያሉትን መና ብዙም የሰበሰበ አላተረፈም ይላል አይደለ? እግዚአብሔር ቃል ብዙ የሰበሰበ አላተረፈም፣ ጥቂትም የሰበሰበ አላጎደለም የሚል ቃል አለ። በጣም እኔ ወደዛ ወደዚህ እንዳልኩኝ ይገባችኋል። ግን ከብዛት አይደለም። እግዚአብሔር ሲባርከው ጥቂቷም ነገር በቂ ናት። አብሶ ደግሞ ከእግዚአብሔር ጋር ካለን ማንም ሰው የዕለት እንጀራውን ሳያገኝ አይቀርም እና ይዘነው የመጣነው ነገር ከሌለ እግዚአብሔርን መምሰል ማትረፊያ የሚሆነን በኑሯችን thank you ስንል ነው። ይበቃኛል የሰጠኸኝ፣ በቃ አሁን ደግሞ ከአንተ ጋር ነው ሰዓቴ ነው። አሁን ከአንተ ጋር ማወራበት ነው። ጌታ ሆይ ይሄ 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 እፈልጋለሁ፣ ይሄ ይሄን ጥበብ እፈልጋለሁ፣ ይሄ ይሄን ብታደርግልኝ አባቶ ይሄ ጎሎኛል። ጥበብን እንኳን የጎደለ ጥበብን ይለምን ይላል አይደለ? ያዕቆብ ላይ ማንም ጥበብን ቢጎለው ከእናንተ ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔር ነው ይላል። እሱን ይለምን ይሰጣል ይላል። ምንድን የጎደለን ዛሬ በልመናችን ውስጥ? በቃ የለመናችሁት ከእግዚአብሔር ጋር የሚያጣብቃችሁ ነገር ነው። ይሄንን እንዳንረሳ የዕለት እንጀራችንን ዕለት ዕለት ስጠን። በቃ የዕለት እንጀራ ማለት ራሱ የእግዚአብሔርም ቃል ቢሆን ከምንበላው ነገር እንዳንጎል ያደርገናል። አንድ ክፍል ላይ ያለ፣ ክፍሉን አላወጣሁትም እና ምን ይላል? እዩ ይላል፣ እነኚህ አበቦችን እንዴት እንደሚያምሩ፣ እነኚህ ወፎቹን አይዘሩም፣ በጎተራም አይከቱም፣ ግን የሰማይ አባታችሁ ይላል አባታቸው አይደለም፣ የሰማይ አባታችሁ እነኝህን ይመግባቸዋል ብሎ እናንተስ ብሎ ካለ በኋላ የእግዚአብሔርን ጽድቅና መንግስት ፈልጉ ሌላው ይጨመርላችኋል ሲል ከላይ የዘረዘራቸው አሉ። ሰው ምን ይላል መሰላችሁ? የእግዚአብሔር ነገር ግን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ሁሉ ይጨመርላችኋል ሲል የቱ ሁሉ እዚህ ጋር የተዘረዘሩት ሁሉ ምንድን ነው የዘረዘራቸው ብላችሁ ብትሉ ከላይ ያንን ነው ምግባችንን የምንለብሰውን በቃ የምንኖርበት የሆነ ሶስት ነገሮች ናቸው የተነገረው። ከዛ በተረፈ ትርፍ አይደለም። ይሄ በቃ ሚሊዮነር ያደርጋችኋል፣ ለምኑ፣ ዝም ብላችሁ ቁጭ በሉ፣ እንትን መኪና ይመጣልሃል፣ 6 ሚሊዮን። ትናንትና ይቅርታ አድርጉልኝና አንድ ነገር ልቀላቅል እዚህ ጋር። ማን ነው የሚሉት ኢትዮጵያ ውስጥ ኮሜዲያን አለ፣ አይታችሁት ከሆነ እሸቱ የሚባለው ኮሜዲያን ያው መድረክ ላይ የሚሰራው ኮሜዲ ላይ ምን አለ? ስለኛ ነው የተናገረው። የሐሰት ነቢያቶች ብሎ ስትገባ አለ ና ና ና ና አንተ እኮ በቃ በምን ውስጥ እንዳለፍክ እንትን ይላል። እግዚአብሔር አያደርግም ማለት አይደለም፣ ግን ስትገባ አንተ ተበሳቅለህ የምትበላው አጥተህ በሰው ተገፍተህ ምን ብለህ በቃ ስትገባ ና ና ና ይልህና 6 ሚሊዮን አሁን በባንክ ገባ ምናምን መኪና ትነዳለህ፣ ትወስዳለህ፣ አንተ እኮ እንደዚህ ታደርጋለህ ሲለው አሜን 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 ይላል እንጂ እንዴት ለምን በምን አይልም ብሎ ሲል ዝም ብላችሁ አሜን እንዴት ትላላችሁ? እንዴት ነው የሚመጣው ይሄ ነገር? ያልሰራ አይብላ ያለ ጌታ አለ። እንዴት ነው ለአንተ ቁጭ ብለህ ያንን የሚሰጥህ? እንዴ የሚመጣበትን መንገድ እኮ እግዚአብሔር ይሰጣል። ዝም ብሎ እኔ ላይ አንድ ሰው መጥቶ እንዲህ ታገኛለሽ እንዲሆንልሻል ስላለኝ አይደለም። ያውም ደግሞ ሐሰተኞች እውነትን እኮ እየተናገረ እውነተኛ ነቢያት እኮ ነበሩ አሉ ነበር፣ አሁንም አይጠፉም። ግን እንዲህ አይነትን ነገር ሳይሆን የምንለምነው የምንፈልገውን ይሄንን የምድሩን ኮተታ ኮተት ሳይሆን ለእኔ ኮተት ነው ሳይሆን እግዚአብሔር ጋራ የሚያስጠጋኝን ነገር ምን አለ? እግዚአብሔር እኮ አይምሮሽን ከፈተ። እግዚአብሔር እየጸለይኩልሽ ነው፣ አይኖችሽን ይክፈት። አንቺ ያላየሻቸው በዙሪያዎችሽ ይሄ አሉ። እግዚአብሔር ይሄንን ያደርግልሽ። በቃ አለ አይደለ? እግዚአብሔርን ወደ ማወቅ የሚያደርሰኝ ነገር፣ እግዚአብሔርን ወደ መምሰል የሚያደርገኝ ነገር እንጂ እኔ የምፈልገው እግዚአብሔር ከዚህ ጋር አትረፍርፎ እሱን የምረሳበትን መንገድ አይደለም። እና እንዳልጠግብ እንዳልክድህም። አያችሁ፣ ባለጠጋነት መጥገብን ያመጣል፣ መካድንም ያመጣል። እግዚአብሔርን አለመፍራት ውስጥ ይገባሉ። ሁሉም ገንዘባቸው የሚገዛው ይመስላቸዋል። ሁሉን ነገር ባላቸው ነገር ይገምቱታል፣ ባላቸው ነገር ይሰፍሩታል። እናንተ በዓይናቸው ፊት ድሃ ስትሆኑባቸው ትቀሉባቸዋላችሁ። እናንተን ራሱ መግዛት የሚችሉ ሰውን መግዛት የሚችሉ ሁሉ ይመስላቸዋል። ባለጠግነት እግዚአብሔር ማን ነው እንዲል ያደርጋል። እግዚአብሔርን አለማወቅ ይደፍናል፣ በአጠቃላይ ይደፍናል፣ ጨለማ ውስጥ ያስቀምጣል። ድሃም እንዳልሆን ይላል ደግሞ እንዳልሰርቅህ ይላል። ስርቆትን እንዳይመጣ በድህነት አይታችኋል። ብዙዎች ሌባ ሲባሉ ድህነት ወደ ስርቆት ቤታችሁን መስረቅም ትጀምራላችሁ። በድህነት እንኳን የውጭውን የቤታችሁን እናቶቻችን ልጆች እናቶችን አባቶችን እናቶች ደግሞ በደንቡ ሳይያዙ አባቶች ሳይያዙ ቤት የሰው ቤት ሄደው ብድግ አድርጎ አሁን ሌባ የበዛው በሀብት ነው ብላችሁ ነው? አይደለም። ሌባ የሚሰርቀው ስለሚቸግረው መብላት ስለሚያጣ የሚበላው ነገር ስላጣ እንደ ሰው መሆን ስላልቻለ መንገድ ላይ ኢትዮጵያ ውስጥ አይታችኋል። የሚበሉት ሲያጡ የሚስቡት ነገር አላቸው። ግን ተርፎን እንጥላለን፣ ተርፎን ለውሻ እንሰጣለን። እግዚአብሔር አይኖቻችንን ይክፈት።
እነሱን መመገብ እንኳን አልቻልንም። እና ተመጣጥኖ አይደለም እየኖረ ያለው። የኢትዮጵያ ሕዝብን ብትሉት ሌላም ሌላም ዓለም ላይ ብትሉት ሀብታም አለ። ሀብታሙ ደግሞ አለልክ ሀብታም ነው። ድሃው ደግሞ አለልክ ድሃ ነው። ይሄንን ነው ሀብታምም ድሃም ባለጠጋም ድህነት አትስጠኝ፣ የዕለት እንጀራ እየሰጠ የሚኖር በቂ ነው። በቃ በህይወት ዘመን ሁሉ በስሙ ደግሞ በሐሰት እንዳልምል እንዳልሰርቅ ካለ ድሃ ይሰርቅና አላይ እኔ አላየሁም ኧረ እግዚአብሔርም ብሎ ወይ የሆነ ነገር ጌታን ብሎ በስሙ በሐሰት እንዳይምል እኮ ነው። በሐሰት እንዳልምል ይላል። የዕለት እንጀራዬን ብቻ ስጠኝ እንዳልሰርቅ። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ክርስቶስ በስጋው ወራት የለመነው ነገር ከብርቱ ጩኸትና ከእንባ ጋራ በጸሎት በምልጃ አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት ይላል። ዛሬ ማበረታታችሁ እግዚአብሔርን የምትለምኑት ነገር በጸሎትና በምልጃ የምትለምኑት ነገር ከልብ የሆነ የእግዚአብሔር ፍቃድ ያለበት ነገር ይከናወናል፣ ይሰጠናል፣ በደንብ ይሰጠናል። እግዚአብሔር ማርና ወተት ወደምታፈስበት ምድር አገባችኋለሁ ብሎ መንገድ ላይ የሚያስቀር አምላክ አይደለም። ትደርሳለህ፣ ፍጻሜህ ያማረ ነው ብሎ አይ በቃ አልችልም እዚህ ጋር አይልም። እግዚአብሔርን ለሚፈሩ እንደ እግዚአብሔር ሐሳብ ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን አይደል? ነገር ሁሉ ሲለን የምንፈራባቸው ነገሮች፣ የምንጨነቅባቸው ነገሮች፣ ለምን በህይወቴ አልሆነም የምንልባቸው ነገሮች ለበጎ ተለውጦ ይመጣሉ። አንዲት እህት በጣም የገረመኝ ነገር ስትጽፍ ፌስቡክ ላይ አይቻት፣ መጨነቅ በሽታንና ለሞት ያደርሰናል፣ በሽታንና ሞትን ሊከለክልልን አይችልም። እንደውም ስንጨነቅ አለች በሽተኛ ያደርገናል፣ ከዛ ደግሞ ለሞት ሁሉ ያደርሰናል። ስለዚህ እድሜያችንን ይጨርሰዋል፣ እድሜያችንን በከንቱ ያጠፈዋል። ስለዚህ ይሄ ሚስጥር ምንድን ነው ሲባል አለመጨነቅ። ጭንቀት ሌላ ነገርን ካላመጣልን፣ ተጨንቀን ማድረግ ካልቻልን፣ ማትረፍ ካልቻልን፣ ጭንቀታችንን ሁሉ በእኔ እግር ስር ጣሉት፣ አምጡ፣ ጣሉት፣ እናንተ ሸክም የከበዳችሁ ኑ ወደ እኔ ብሎ በስሩ አስጥሎን ተመልሰን ተሸክመን እንዳንሄድ በእግዚአብሔር ላይ አርፈን መኖር እንዲሆንልን ይችን ጸሎት ነው መጸለይ ያለብን። በቃ የሚያስፈልገንን እንዲሰጠን እሱ የሚፈልገው ለእኛ የሚያስፈልገን ስለሆነ እግዚአብሔር የሚሰጠን ሁልጊዜ ለእኛ የሚያስፈልገንን ነገር ስለሆነ ከንቱነትን፣ ሐሰተኝነትን ከኛ እያራቀ ድህነትንም ባለጠግነትንም አይደለም የሚያስፈልገን፣ ነገር ግን የሚያስፈልገንን እንጀራ እንዲሰጠን ሁልጊዜ መለመን አለብን። የእግዚአብሔርን ጽድቅ፣ የእግዚአብሔርን መንግስት፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቅር ለሰዎች እንዴት ነው የሚጋባ ፍቅር የሚተላለፍ በሽታ ብቻ አይደለም የሚተላለፈው። የምታደርጉት ነገር ከንግግራችን በላይ ከስብከታችን በላይ ህይወታችን ለጌታ ሲሸት ከዝማሪያችን በላይ በእግዚአብሔር ፊት ያለን ህይወት የጓዳ ህይወታችን የጓዳ ልመናችን በእግዚአብሔር ፊት ያለን መገኘት በእግዚአብሔር ፊት ያለን ስም በቃ በሰዎች ፊት አይደለም፣ ያ ይወጣል። አትጠራጠሩ። እግዚአብሔር የቀረጸን አቀራረጽ እግዚአብሔር እንዴት ነው እናንተ እርሳስ እንኳን ስትቀርጹ ቆንጆ አድርጎ እንዲጽፍ አድርጋችሁ ነው የምትቀርጹት። ዱልዱም ሲል መልሳችሁ ትቀርጹታላችሁ። የሆነ ነገር ሲፈረካከስ አሁንም ታስተካክሉና ትቀርጹታላችሁ።
ለምን በቆንጆ እንዲጽፍላችሁ እግዚአብሔር ፊት የምንሆነው መሆን እግዚአብሔር በሚቀርጸን ኃይል ሲቀርጸን በቃሉ መዶሻ በቃ በመንፈስ ቅዱስ ኃይል ሲቀርጸን አምረን ነው የምንወጣው። እንዴት ነው እቺ ሴት እንዴት እንደነ ጴጥሮስ ይሄም እኮ ከእሱ ጋር ነበረ። ማንም ሊከለክላችሁ ሊደብቃችሁ አይችልም። በተራራ ላይ ያላችሁ ብርሃን ናችሁ፣ መብራት ናችሁ፣ ትታያላችሁ፣ ለሌላው ፈውስ ትሆናላችሁ። እንዴት ነው በፊት እኔ በጣም የሚገርመኝ ነገር በድሮ ዘመን የቀረ እስከሚመስል ድረስ የእግዚአብሔር መንፈስ ስራ ጥላቸው ይፈውስ ነበር፣ አጋንንት ይጮህ ነበር ሲያልፉ፣ ሊያሞግሷቸው ቢፈልጉ እነ ጴጥሮስ እነ ጳውሎስ እንኳን ኧረ ዞር በሉልን የሚሉ ሙታንን የሚያስነሱ፣ ሙታንም ተመልሰው ይሞታሉ። በእርግጥ ነው፣ ግን ያ የተአምር አሰራር ታምራዊ አሰራር እግዚአብሔር የሚያጸናው ከነሱ ጋር እየተከታተለ የሚያደርገው ስለ ቃሉ ስለ ስሙ ባሳዩት ሁሉ ጊዜ ነው። ለምን ብትሉኝ እነሱ ያላቸው ህይወት ከእግዚአብሔር ጋር የበረታ የተጣበቀ የዕለት ህይወታቸውን እንጂ የሚኖሩት ስለ ነገ የማይጨነቁ፣ ስለ ነገ አትጨነቁ ብሎ ጳውሎስ የጻፈልን በምስጋና በምልጃ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ያለን ለምን? የእግዚአብሔር ሰላም አለ፣ የሰጠን ሰላም አለ፣ ለምድር የተሰጣት ነገር አለ። ሰላሜን ሰጥቻችኋለሁ ብሎን እኛ በነውጥ ሁል ጊዜ የምንኖር አይደለንም። ነውጡን ጸጥ የሚያደርግ ሰላም አለ። ፍቅር የተሰጠን አለ። ከወንድሞች ጋር እንዴት መኖር እንዳለብን ትልቅ ማንዋል ነው የተሰጠን እግዚአብሔር ቃል። የእግዚአብሔር ቃል የሚነልን ከሆንን፣ እንደ እግዚአብሔር ቃል ከታዘዝን፣ እግዚአብሔርን መፍራት ወደ ህይወት ሁሉ ይመራናል። ወደ ህይወት፣ ወደ መሞት አይደለም፣ ወደ ሲኦል አይደለም የሚመራን። እግዚአብሔርን መፍራት ወደ ህይወት ይመራል፣ የሚፈራውም ጠግቦ ይኖራል ይላል ምሳሌ 19:23 ላይ። ጠግቦ መኖር የሚሆንልን እግዚአብሔርን በመፍራት እንጂ ሰርቶ አብዝቶ በመስራት አብዝቶ በማትረፍረፍ አይደለም። እሱ ጭንቀት ነው የሚፈጥረው፣ እንደውም stress ነው የሚፈጥረው። እግዚአብሔርን መርሳት ነው የሚፈጥረው፣ መባከን ነው የሚፈጥረው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያ በጣም እኔንም ውስጤንም እየነካኝ ለምንኖርለት ነገር ዓላማ ሲኖረን እንዲሁ እንዳንኖር፣ እንግዲህ በጌታ ተጠርተናል ካልን ጌታን አውቀናል፣ ጌታም ያውቀናል። በጌታ ከታወቅን እኛም ጌታን ካወቅን የምንኖርለት የተለየንለት ናዝራዊዎች ሆነን የተላጨን ወይንም ደግሞ እንዳንላጭ ያደረገን ልክ እንደ ዮሐንስ እንዳትቀምስ እንደዚህ ነው ተብሎ እንደተባለለት ወይም እንደ ሳምሶን የተለየንለት ጌታ አለ። ይህን ዓለም እንድንመስል አይደለም። የተለየን ነን። የተለየን ነን ስንል የተለየን ነን የሚለውን ፊደል አንብበን ብቻ ሳይሆን በሕይወታችን የተለየን ሆነን መኖር አለብን። የእግዚአብሔር ጸጋ ደግሞ ባልቻልነው ነገር ላይ እንዳልኳችሁ አሁን መለመን እንችላለን፣ ይሰጠናል። እንዴ ብዙ ሰዎች እኔ ሲጋራ መቁረጥ አልቻልኩም እባክህ ብለው ለምነው የቆረጡ ሰዎች አሉ። በቃ ያልቻላችሁትን አልቻልኩም ማለት እኮ ነው። በእግዚአብሔር ፊት እንደቻለ ልጅ መቆም የለብንም። በጣም በቃ ውትር ውትር እያሉ ህፃናቶች በእግራቸው ለመቆም ድን የሚታገሉና መልሰው ይወድቃሉ፣ መልሰው ይወድቃሉ። በቃ ግን አንድ ቀን ቆመው ይሄዳሉ። አባት አይረዳም፣ እናት አትረዳም እንዴ? እንደዛ ሲሆኑ ብድግ ያደርጓቸዋል። አሁንም ያቆሟቸዋል። አሁን እንድንቆም የሚያደርገን እንደ ልጆች እናስብ። እንደ ልጆች በቃ ልጆች ያሏችሁ ልጆቻችሁ የሚያደርጉትን ጥፋትና ልጆቻችሁ የሚወድቁትን መውደቅ እኛም እንወድቃለን በጌታ ፊት እኮ። ግን የሚያነሳ አምላክ ነው ያለን።
እኛ ጥለን ብቻ አንጥፋ እንጂ ይሄንን አሁን ያልኳችሁን ሀብትም ይዞን ድህነትም ይዞን በእግዚአብሔር ፊት አፋችንን comment እንዳንሰጥበት፣ እግዚአብሔር ፊት እንዳናላቅቅ፣ አንደበታችንን እንዳንወቅስ፣ እንዳናጉረመርም በእግዚአብሔር ላይ እንደ እስራኤሎች እንጂ እግዚአብሔር የሚያነሳ አምላክ ነው። እግዚአብሔር ሁልጊዜ ለእኛ እድልን የሚሰጥ አምላክ ነው። ማለዳ ማለዳ መሐሪ የሆነ አምላክ ነው። ስለ ምሕረቱ ነው የነጋልን። ስለ ማረን ነው እንደገና ይችን ቀን የሰጠን። ዛሬ በተነሳንባት በዚች ቀን ላይ ይሄን ቃል ደግሞ ሰጥቶናል። ይሄ ምሕረት የሚያነሳ ነው። ይሄ ቃል የሚያነሳን ነው። ጸሎታችንን የሚቀይር ነው። ለምንኖርለት እንድናውቅ የሚያደርገን ነው። የሰው እድሜ 70 80 በቃ ምናልባት እዚህ ሀገር 90 100 የሚኖሩ ይሆናል። ግን አለማወቅ ሳላውቅ ብኖረው ምን ያደርግልኛል? 100 ዓመት፣ 120 ዓመት፣ 200 ዓመት እንደ አዳም 900 ዓመት ኖሬ እግዚአብሔርን ሳላውቅ ብኖር ምን ዋጋ አለው? ከእግዚአብሔር ፊት ወጥቼ ብኖር ምን ዋጋ አለው? በእግዚአብሔር ፊት ሆነን ግን ጌታ ኢየሱስ በ33 ዓመቱ ነው የጨረሰው አይደል? ተቀጨ አይደል? በእኛ እድሜ ስናይ አሁን በዚህ እድሜ በዚህ ዘመን ተቀጨ ወጣትነቱ። ግን የእግዚአብሔርን ፍቃድ ጨርሶ ነው የሄደው። የእግዚአብሔርን ፍቃድ መጨረስና ማንቀላፋት መቀጨት አይደለም። የተጠራንበት ይሄ ነው። ወይም አለመጠራት ይሻል ነበር፣ አለማወቅ ይሻል ነበር። ካወቅነው ግን እግዚአብሔርን እንዳወቅነው መጠን እንድንመላለስ ይፈልጋል። በቃ እንዳወቅነው መጠን ሕፃንነታችንን ትተን፣ ወጣትነታችንን ትተን፣ ጎልማሳነታችንን እየተውን ማደግ አለብን፣ ማደግ አለብን። የምናድገው ደግሞ በምስጋና፣ እግዚአብሔርን በማመስገን፣ እግዚአብሔርን በመፍራት፣ እግዚአብሔርን እንዴት ነው ድንቅ ድንቅ ነገር ተናገርኩለት በማለት ሳይሆን እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ አብሮን አንድ ሰው እንዳለ በማወቅ። ሁል ጊዜ እላለሁ ቤቴ ስገባ ልብሳችሁን ስታወልቁ የሰራችሁበትን የዋላችሁበትን አውልቃችሁ ስትቀይሩ መቼም ወይም ስትታጠቡ ራቁታችሁን ናችሁ። ሰው የለም፣ በር ዘግታችኋል፣ ግን ሰው አያያችሁም። እግዚአብሔር ግን አለ። እግዚአብሔር በየትኛውም ቦታ አለ። እግዚአብሔር ያየናል አይደል? ምን ልላችሁ መሰላችሁ? አብሮን እንዳለ በቃ በየትኛውም ቦታ አብሮን እንዳለ እያወቅን ከኖር እግዚአብሔርን መፍራት፣ እግዚአብሔርን መታዘዝ፣ አብሮኝ አለ፣ no ይሄን አላደርግም፣ no ይሄ ከኔ ይራቅ፣ ይሄ አያስፈልግም እያልን መኖር እንጀምራለን። ከመድከምም እንወጣለን፣ ከኃጢአትም እንወጣለን። እግዚአብሔርን መፍራት ይሆንልናል። ሰውን ስትፈሩ እኮ ነው የምትሸፈኑት። ሰውን ስለፈራችሁ፣ ሰውን ስላከበራችሁ እሱ ፊት ይሄን አልለብስም፣ እሱ ፊት ይሄን አላደርግም ብለን የምንለው ሰውየውን አክብረን ሰውየውን ፈርተን እኮ ነው እንጂ ራቁታችንን መሄድ ነውሩ እንትን አይደለም ብለን ብንመሄድ እኮ እንችላለን። ግን ሰውን ስለምንፈራ ሰውን ስለምናከብር ነው። ግን እግዚአብሔርንስ ደግሞ ስንዘጋ በር እግዚአብሔር የለም አለ አለ። ያንን ፈርተን መኖር እንድንችል ጸሎታችንን ዛሬም እንድናስተካክል እግዚአብሔር ይርዳን። እግዚአብሔርን ሁለት ነገር ከአንተ እሻለው ሳልሞት አትከልክለኝ ብላችሁ ሁለትም ይሁን ሶስት ነገር እንዳይከለክላችሁ የምትፈልጉትን፣ የሚያጸናችሁን፣ የሚያኖራችሁን፣ እስከ ፍጻሜ የሚያራምዳችሁን፣ ከንቱነትን ሐሰተኝነትን የሚያርቅላችሁን፣ ጥበብ የጎደለ እንዳንሆን፣ ውሸታም ከሃዲዎች፣ ፈጣሪን የሚረሳ እንዳንሆን፣ እግዚአብሔር ማን ነው እንዳንል የሚያርቅልንን ከእግዚአብሔር ጋር ብቻ የሚያጣብቀንን ልመና እየለመንን የበለጠ ደግሞ ከድህነት ከባለጠግነት የሆነ ለመታየት አንቱ ለመባል ስም እንድናገኝ ታዋቂ ሰዎች እንድንሆን ሳይሆን የሚያስፈልገንን እንጀራ እግዚአብሔር እንዲሰጠን እሷንም እንዳይነፍገን በቃል ቢሆን የሚያስፈልገኝን የዛሬዋን፣ የነገውን ደግሞ ነገ እንዲሰጠኝ። እንዴ ከአብራችሁ እኮ ካልሆናችሁ ነገ አይገኝም። ይሄን በደንብ አውቃለሁኝ። አንድ ሰሞን በጣም ደከመኝ መጸለይ። በጣም በቃ በምታልፉበት ነገር ስታልፉ ይደክማል። ግን ከህይወታችሁ ትማራላችሁ፣ ካለፋችሁበት ነገር ትማራላችሁ። በጣም የሚገርማችሁ ለካ ጸሎት ስታቆሙ እንቅልፍ ይበዛል። በጣም እንቅልፍ ሆንኩ እና የምታወሩት ጠፋ። በቃ የማወራው ጠፋኝ ማለት ነው። ከማን ጋር ለካ sensitive የምትሆኑት ውስጣችሁ ሁሌ የሚራራ፣ በጣም የሚጮህ፣ ሁል ጊዜ ድምፅ ለመስማት የምትጣጣሩት ለካ የሆነ communication ኣችሁ የተያያዘ የተዘረጋ ነው። በኋላ ምን አሰብኩ፣ ይሄ ካውያ ስትተኩሱት ሰክታችሁ ነው የምትተኩሱት እና ስትነቅሉት ሶኬቱን ይቀዘቅዛል። እንደዛ ነው ለካ የሆንኩት። ሁሌ መሰካት አለብን። ሁሌ እኮ በቃ ከእግዚአብሔር ጋር የሆነ contact ማድረግ አለብን፣ መያያዝ አለብን። አለዚያ የሆነ ደነዝ ለምንም የማንጠቅም ምን ሆነው ለምንም አንጠቅምም። በቃ ለራሳችንም አንጠቅም፣ ለሰውም አንጠቅምም። እንደዛ ነው የምንሆነው። እና አልኩ በቃ እኔ እንደዚህ እንቅልፍ እኔ እንደዚህ ተኝቼ አላቅም። በጣም ነው የምተኛው። ለካ የድድብና እንቅልፍ ነበር የምተኛው እንጂ የሆነ ጥሩ እንቅልፍ አልነበረም። የሆነ ሰው depression ውስጥ ሲገባ እንደሚሆነው ነው የሚሆነው። ለካ አትውደዱት እሱን፣ ጥሩ ተኛው እንዳትሉ፣ እሱ አይደለም እንቅልፍ። እግዚአብሔር ነው እንቅልፍ በእርግጥ የሚሰጠው፣ ግን እሱ አይደለም እንቅልፍ። የሆነ ጅል እያደረገን የሚወስደን አይደለም እንቅልፍ። ዝም ብሎ ቀናችንን የሚገል አይደለም እንቅልፍ። ነቅተን እንድንኖር የሚያደርግ፣ ተኝተን ስንነቃ ጠግበን እንነቃለን። እንደገና አሁንም እሱን መፈለግ ይሆናል። እንደገና መራብ ይሆናል። እንደገና መጠማት እንፈልጋለን። በቃ እንደ እህል ይርበናል። ቁርስ፣ ምሳ፣ እራት ምናምን መክሰስ የሆነ ሰዓት ምናምን እንደምንለው እግዚአብሔርንም በመፈለግ ውስጥ መጥገብ ነው የሚሆነው። በቃ መንፈሳችሁ እየተራበው እግዚአብሔርን እየጠገበ እየተሞላ እየተሞላ የጎደለውን ነገር እየሞላን እየሞላን እያራመደን የሚሄድ ነገር ውስጥ እንገባለን እና እግዚአብሔር በዚህ ይባርካችሁ። እግዚአብሔር በዚህ ይባርከን፣ በዚህ ይባርከን። አንዴ ክፍሉን ሁሉ አነበዋለሁ ለምትመጡ ለምትሰሙ። ምሳሌ 30 ከ7 እስከ 9 ያለውን ቃል ነው ዛሬ እየተካፈልን ያለንበት። ሁለት ነገር ከአንተ ሻለሁኝ፣ ሳልሞትም አትከልክለኝ። ከንቱነትና ሐሰተኝነትን ከእኔ አርቃቸው፣ ድህነትና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅህም፣ በአምላኬም ስም በሐሰት እንዳልምል ይላል። እና ጌታ ስሙ ይባረክ። እግዚአብሔርን የምንለምነው ምንድን ነው? እግዚአብሔርን ደግሞ ለወደፊት ምን ትለምኑታላችሁ? ራሳችሁ ያዙ። ጌታን እባርካለሁ ስለ ቃሉ፣ እኔም ተሰርቼበት እናንተም ደግሞ እግዚአብሔር ማትረፊያ ያድርግላችሁ። ተባረኩልኝ። ጊዜ ወስጃለሁ። ጸጋ ይብዛላችሁ። መልካም ቀን።